የሰላም ሚኒስቴር ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ጋር በመተባበር አካታች ብሔራዊ ምክክሩን ከማሳካት አንጻር የምሁራን ሚና በሚል ርዕስ ባሰናዱት የፓናል ውይይት ላይ ምሁራን ሀገራዊ ምክክሩን አጀንዳ ሊያደርጉት እንደሚገባ ተመልክቷል።
ሪፖርተራችን ኤርሚያስ በጋሻው በመድረኩ ላይ ተገኝቶ በሀገራዊ ምክክሩ ዙሪያ ምሁራንን አነጋግሯል። ዝርዝሩን እንደሚከተለው አሰናድቶታል።
የሰላም ሚኒስቴር ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ጋር በመተባበር ባሰናዳው መድረክ ለሀገራዊ ምክክሩ ስኬታማነት ምሁራን ሊያበረክቱ ስለሚገባቸው አስተዋጽኦ ውይይት ተካሂዷል። የሰላም ሚኒስቴር አገራዊ ምክክሩ በምሁራን ዘንድ አጀንዳ እንዲሆንና አስተዋጽኦ ማድረግ የሚችሉበትን ሁኔታ ለማስገንዘብ እንዳሰናዳው በገለጸው በዚህ መድረክ የአዲስ አበባ፣ የኮተቤ ሜትሮፖሊታን እንዲሁም የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲዎች መምህራንና ተማሪዎች ተሳትፈዋል። በመሰል ብሔራዊ ምክክሮች ላይ ምሁራን ሊያበረክቱ ስለሚገባቸው ሚና የተለያዩ ሀገራትን ልምዶች በማካተት ጭምርም በመድረኩ ላይ ጽሑፍ ቀርቧል። ጽሑፉን ያቀረቡት በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ባየልኝ ዘመድ አገኘሁም ስለ ምሁራን ተሳትፎ ተከታዩን ሀሳብ አጋርተውናል።
የምሁራን ሚና ምን መሆን አለበት የሚለው በዚህ በኮሚሽኑ የማቋቋሚያ አዋጅም በግልጽ ተቀምጧል። ምሁራን በዚህ በምክክር ሂደት ውስጥ ንቁ ተሳትፎ ማድረግ አለባቸው። ለምሳሌ የተለያዩ የጥናት ቡድኖችን ውስጥ በመሳተፍ፣ ጥናትና ምርምር በማድረግ፣ ሀሳብ በማመንጨት፣ ሀሳብን በመምራት እና በምክክሩም በቀጥታ በመሳተፍ ጉልህ አስተዋጽኦ ሊያበረክቱ ይችላሉ። ስለዚህ የምሁራን ሚና ጠቃሚ ብቻ ሳይሆን አስፈላጊም ነው።
በመድረኩ ላይ በተለያዩ አካባቢዎች ያሉ የሰላምና ጸጥታ ችግሮችን መንግስት ትኩረት ሰጥቶ መፍታት ይኖርበታል። ይህም ለምክክሩ ስኬታማነት ትልቅ ሚና አለው ተብሏል። አራት ደረጃዎች አሉት የተባለው አገራዊ ምክክሩ አሁን በቅድመ ዝግጅት ደረጃ ላይ የሚገኝ መሆኑ ይታወቃል። ዶክተር ባየልኝና በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የፖለቲካ ሳይንስና ፌዴራሊዝም መምህሩ እንዳለ ንጉሴ በዚህ በቅድመ ዝግጅት ደረጃ ላይ ሊከናወኑ ይገባቸዋል የሚሏቸውን ተግባራት ነግረውናል።
ውሳኔ እንዴት ነው የሚሰጠው የሚለውም ላይ ከአሁኑ መወሰን አለበት። እንዴት ነው ውሳኔ የሚወሰነው? በ consensus ነው የሚወሰነው? በስምምነት ነው ወይንስ በአብላጫ ድምፅ ነው? እነዚህ ይሄ rules and procedures ከአሁኑ ከወዲሁ መሰራት አለባቸው። ስለዚህ ቅድመ ዝግጅት ላይ ብዙ የሚሰሩ ስራዎች አሉ።
በዚህ ሰዓት ላይ ጥንቃቄ ማድረግ ይሄ ወርቃማ እድል እንዳይነጠቅ፣ ጅማሮ እንዳይኮላሽ። ብዙ ነገሮች ተኮላሽተዋል አይደለ? ለምንድን ነው? ከተሳካ ይቺ ሀገር ብዙ ነው የምትራመደው ወደፊት፣ ሌላውንም ይዛ ነው የምትራመደው፣ አፍሪካንም ጭምር ማለት ነው። ስለዚህ hijack እንዳይደረግ ወይም ደግሞ ምንድነው እንዳይወሰድ በሌላ አካላት፣ ሌላ ፍላጎት ባላቸው አካላት። እነዚህ ፍላጎት አካላት እንግዲህ በግልጽም ሊሆን ይችላል፣ እኛኑ የሚመስል ሰውም ይዘው ሊመጡ ስለሚችሉ ህብረተሰቡ ነው ይሄ መጠበቅ ያለበት፣ ሁሉም አካላት።
የአገራዊ ምክክሩ አሳታፊነት ደግሞ ሌላው የመድረኩ መነጋገሪያ ነበር። በአገራዊ ምክክሩ ላይ በተለይ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጁት የሸኔና የህወሓት ቡድኖችን ጨምሮ ነፍጥ አንግበው የሚታገሉ አካላት እንዴት በብሔራዊ ምክክሩ ይሳተፉ የሚለው ጉዳይ አነጋጋሪነቱ እንደቀጠለ ነው። ሀሳባቸውን ያካፈሉን ሁለቱ ምሁራንም ቡድኖቹ ሊሳተፉባቸው የሚችሉባቸውን መንገዶች በተመለከተ ተከታዩን ምክር ሀሳብ አጋርተውናል።
አካታች የሆነ ምክክር ለማድረግ ጦርነቱ መቆም አለበት። ጦርነቱ ደግሞ ከቆመ በኋላ በድርድር እንዴት ወደ አንድ መምጣት አለባቸው። ሁሉም አካላት በዚህ በምክክሩ ማመን አለባቸው። ስለዚህ በዚህ በምክክሩ ጎን ለጎን ማስኬድ ይቻላል። ድርድሩንና ምክክሩን ጎን ለጎን ማስኬድ ይቻላል። ወይም ደግሞ ድርድሩን ጨርሶ ስምምነት ላይ ከተደረሰ በኋላ እነዚህ ኃይሎች፣ ነፍጥ ያነገቡ ኃይሎች፣ ትግል የሚያካሂዱ የ armed struggle ወይም ደግሞ የጦርነት ውስጥ ተሳታፊ የሆኑ አካሎች ወደ ድርድሩ መጥተው ከድርድሩ በኋላ ደግሞ በምክክሩ የሚሳተፉበት ሁኔታ ቢስተካከል ጥሩ ነው።
አሁን ምርጫው ለኢትዮጵያ ሕዝብ አይደለም የሚሰጡት፣ ራሳቸው ናቸው። እነዛ በውይይቱ መሳተፍ እንፈልጋለን ካሉ አቋርጠው አምነው የኢትዮጵያን ሕዝብ ተቀብለው ህገ መንግስቱን አክብረው ወደ ውይይቱ መግባት አለባቸው። እራሳቸው ከሁሉ በላይ እራሳቸው ናቸው መጥተው ይቅርታ ጠይቀው መግባት ያለባቸው። ስለዚህ እነሱን ከሽብርተኝነት ለመሰረዝ አለመሰረዝ ይሄ አጀንዳ መሆን የለበትም። ምክንያቱም ዋናው ማሳተፍ ነው፣ inclusive ማድረጉ ነው። ከዛ ሁሉንም ደግሞ እኮ 100% የሚባል ነገር የለም ታውቃለህ። Compromise ነው የምታደርገው። ገብቶሃል? Majority ው፣ most majority ው እንዲገኝ ይችላል እንጂ ይሄ ሁሉ አድርገህ እሺ ማይልም ሊኖር ይችላል። ይሄን መቀበል አለብህ ከመጀመሪያ።
ከዚሁ ሀገራዊ ምክክር ጋር በተያያዘ በውይይቱ ላይም ሆነ ያነጋገርናቸው ምሁራን ምክክሩ የፖለቲከኞች ብቻ ሳይሆን የመላው ሕዝብ ጉዳይ መሆን አለበት የሚለውን ሐሳብ አጽንኦት ሰጥተው አሳስበዋል።